እኔ lifestyle ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ሀገር ጋር አይሄድም። አሁን ለምሳሌ ቢኪኒን ከፍ አድርጌ ምናምን ነበር የምሰራው፣ ቪዲዮም ለእኔ normal ነው። እሱ ግን በጣም ያናድደው ጀመርና ተውኩት።
እኔ ልጅ መውለድ አልፈልግም፣ shape ኤ እንዳይበላሽ ትላለች።
አዎ።
እና አንተ ትወልድልኛለህ።
ደወልኩለትና ተለያዩ ብሏል። በቃ እንገናኝ እና ቀለበትህን ትወስዳለህ፣ እንለያያለን።
ማን ነው መለያየት ያለው? ብሯ እየተፈታ አስቸግሯት ነበር ብሯ እና እንደዚህ ያስኩላት የመጀመሪያ ቀን ነበር። ጡት ማስያዣ።
ተንበረከከ። አንተ ደግሞ ዘፈኑ ሲቀር ተነስ እንጂ ሰው እያየ ነው፣ ምን እያደረክ ነው? አላወኩም፣ ቀለበቱን አላየሁትም። Dim light ስለሆነ ጨለማ ነው ቤቱ።
ስጨፍር መጠጥ አጠጣ፣ ክለብ ቦታ መጠጥ አጠጣ።
በየቀኑ ቁጭ ብዬ ማሚን እንኳን ማለት ነው ከእሷ ጋር ሁሌ እንደዚህ ማውራት መሳሳቅ አልችልበትም። የሆነ ስልችት ይለኛል።
መቼስ ተጋብተን በየቀኑ ቤት እንዳትመጣ አትይኝም።
ችግር የለውም ባይመጣም ለአንድ ለሁለት ቀን ከዛ በሁለተኛው ቀን ይመጣል። እሺ፣ ብሌን እባላለሁ።
ያብ ስራ እዚቹ መገናኛ ላይ የተዋወቅነው ታክሲ ስንጠብቅ።
እኔ ስጠብቅ፣ እኔ እየጠበቅኩ እያለ ነው የተዋወቅነው። አጋጣሚ ጓደኛው ከፊት ለፊቴ ቆሞ ነበር፣ ሰልፍ ላይ ነበር እና እሱ መጥቶ ከጓደኛው ጋር ቆመ። ከዛ ዞሮ በአጭር አይደለም በእኔ እጥረት ትንሽ እየቀለለ ነበር። ከዛ በዛ ነው የተጀመረው ትውውቁ ምናምን። ከዛ ስልኬን ጠየቀኝ፣ ቁጥሬን ማለት ነው። ከዛ በዛ ተጀመረ ማለት ነው ትውውቁ።
ምን ተፈጠረ መሰለ፣ ታክሲ ውስጥ እየሄድን የለበሰችው ልብስ አይመችም ነበር እና ብሯ እየተፈታ አስቸግሯት ነበር ብሯ እና እንደዚህ ያስኩላት የመጀመሪያ ቀን ነበር። ጡት ማስያዣ። ይሄ ተንኮል እንዳለበት ያስታውቃል። እና ሹፌሩም ጎበዝ ነበር፣ ለእኔ ብሎት ነው መሰለኝ እና በጣም አስቸግሯት ነበር እና ያስኩላት እንደዚህ ከኋላ እንደዚህ ብላ በጣም ተቸግራ ነበር። ረዥም ሰዓት ሰፈራችን ደግሞ አንድ አይነት ነበር፣ ቤታችን ራሱ አንድ አይነት ነበር። እና በዛ ተግባባ።
ተከትሎኝ ገብቶ ነው ግን በዚህ አጋጣሚ ይታወቅልኝ። አጭር ቀሚስ ነበር ያረኩት እና አጋጣሚ ከኋላ ስቀመጥ እሱም ከኋላ መጥቶ ተቀመጠ ማለት ነው። ከዛ ልክ ሾፌሩ ልክ የሆነ ሰዓት ሲያጠማዝዘው ብራዬ ተፈታ። ልክ ሲፈታ like አልተመቸኝም እና ሊያዝልሽ ምናምን ብሎ ያሰበ በቃ በዛ
ሰው ያያት ነበር። ስለዚህ ቀድሜ እኔ ሊያዝላት በማለት የኢትዮጵያዊነት
ከኋላ ረዳኝ ማለት ነው። ከኋላ ልብሴ ላይ እንደዚህ ምናምን አደረገልኝ እየቀለደ እኔማ እንዲህ ብዬ ነው የሄድኩት ሁሉ ቤት እስክገባ።
ቤት እስክደርስ ድረስ እንደዚህ ነበረች። እኔ ከኋላ እንደዚህ ይዣለሁ፣ እሷ እንደዚህ ነበረች። እና ጓደኛችንም ነበር፣ ጓደኛዬ ነበር። እሱ ራሱ እየሳቀ በቃ literally በጣም እየሳቀ ነው የሄደው።
እና like እንደ ቀልድ ነው።
ልንለያይ ስንል ስጭኝ አልኳት። ደፍሬ ዓይኔን አውጥቼ እባክሽ ተባበሪኝ አልኳት። ምክንያቱም ክፍያ በለው እዛ ድረስ እንደዚህ ይዞ መሄድ በጣም ከባድ ነገር ነው እና የዛን ቀን ተቀበልኳት።
አረ ስለረዳኝ እንደውም በጣም ነው እንጂ ያመሰገንኩት እርዳታ ስላደረገልኝ። እና like ታክሲ ውስጥም ያወራናቸው ነገሮች ነበሩ ስለ ሱቁ ምናምን ስላለው ነገር፣ ስለ ቲክቶክ እኔም አጋጣሚ ከፍቼ ነበር እና እሱን ከማግኘቴ በፊት ነው የከፈትኩት እና ስለ ቲክቶክ ምናምን እያወራን ስለነበር በዛው አጋጣሚ እንደ መስጠት ያው ቀላ እኔ ደግሞ ቶሎ ስለምግባባ ከሰው ጋር ለዛ ነው። No, አይ።
በማግስቱ ነው።
በማግስቱ ደወለልኝ፣ አወራን ምናምን።
ማታ ላይ? I think ማክሰኞ ቀን ነበር፣ ረፍትሽ ነበር ታስታውሽ እንደነበር እና ከጓደኞቿ ጋር ተገናኝታ ለምን አንገናኝም አልኳት። የዛን በቃ ከዛ በኋላ ነው፣ ማክሰኞ ነበር ረፍቷ ከስራ የምትወጣበት። ከዛ የዛን ቀን ተገናኘን ደውዬላት።
እንደዛ የተቸገረልኝ ሰው እንዴት ነው የማላምነው? Actually ቶሎ ስለምግባባ ይመስለኛል ነገሮች እንደዚህ ይሄ ሰው እንዲህ ይሆናል ምናምን ብዬ እንደዛ አላስብም። ሲጀመር ተፈጥሮዬም ነው መሰለኝ። ጓደኞቼን አግኝቻቸው ነበር። ከዛ እንገናኝ ምናምን ስላለኝ እዛው ጋር ነበር፣ ቦሌ ጋር ነበር። ከዛ ሄድኩ አገኘሁት ምናምን። ሰፈራችንም አንድ ላይ ስለነበር ያው ወደ ቤትም አንድ ላይ ተመለስን።
Actually ጸባዩ ያስቸግራል። ኃይለኛ ሰው ናት። ባይገርምህ ትንሽ ኃይለኛ ቁጡ ናት።
እሺ ቆይ ስንወጣ።
ሌላ ስንወጣ ማስፈራራት አይቻልም። ትንሽ ኃይለኛ ናት እና ምን አለ መሰለህ የሆነ ጊዜ ስራ ቦታ መጣች እና አንዳንድ እኔ ወጣ ያሉ ነገሮች ብዙ ጊዜ አልወድም እና ታስታውሺ እንደሆነ የሆነ ካልሲ አድርገሽ ነበር የመጣሽው፣ ከ brother ጋር ነበር እና በጣም ማልወደው ካልሲ ነው።
ይሄ ወንፊቱ።
ወንፊቱ ካልሲ ታውቀዋለህ? ጥቁሩ እና እግሯ ላይ እንዳለ ቀደድኩት።
በመቀስ።
Just girlfriend አልነበረች፣ normal friend ነበርን። ስራ ቦታ ስመጣ በመቀስ ቀደድኩት እና ሌላ ካልሲ ገዝቼላት መጥቼ አደረኩላት። ከዛ በኋላ ነው በደንብ እንትን ማለት የጀመርነው።
እየቀለደ ነበር የመሰለኝና ይሄ ካልሲ ምንድን ነው መቀስ ይዞ ሲመጣ ሁሉ እንደዚህ አድርጌ ነበር የሰጠሁት። የምርም እሱ ቆራርጦ ላይ ቆራርጦ ብጭቅጭቅ አድርጎ ጥሎ ቶሎ ገዝቶ መጥቶ አረገልኝ እና 3 ቀን።
3 ቀን 2 ቀን ሙሉ አልናገርሽኝም። ሶስተኛው ቀን አወራ ፍፄ ታስታውሺ እንደሆነ
መተህ። አዎ፣ በምን ነበር እኔ እንጃ፣ እኔ ረስቼዋለሁ።
እኔም ረስቼዋለሁ።
የሆነ ነገር ይቅርታ ምናምን ከተባባልን በኋላ ወዲያው እኔ ነገሮችን ወዲያው ነው የምተዋቸው።
እንደ ማለት እንረሳዋለን።
የሚተውም ነገር ቀላል ነገር ናቸው። ያው እኔ አክብጄ አንዳንዴ አይቼ ስለመቆጣ ነው።
በምን ነበር?
ከዛ በኋላ አላስታውሰውም። ምን ግን ያን ያህል ከባድ ክፋት አይደለም።
I think እኔ ነኝ ጥፋቱን ያጠፋሁት። እሱን በደንብ ነው የማስታውሰው። ግን በጣም እንደውም ያወራንበት ምክንያት ራሱ ሌላ በጣም የሚገርም ነገር ነው። ጓደኛችን ካልሆነ በቃ ተለያዩ። በጣም የምንወደው ጓደኛችን ነው፣ ፍጹም ይባላል። ፍጹም ተሰማ።
እኔ ጋር መጣና አጋጣሚ ምንድን ነው ምናምን ልጁ እኮ የማይሆን ነገር ሊያደርግ ነው፣ አንቺ እንዴት እንዴት ታደርጊያለሽ?
በስልክ ነው
No አይደለም፣ በቃ እንዴት ይዋሸኛል ምናምን ብዬ በጣም እንትን አልኩኝ። ከዛ ካልሆነ ተለያዩ ምናምን አለኝ። እንደዛ ይሻላል። አዎ በቃ ተናጄም ስለነበረ የጣልቸው ምናምን አይደለም፣ በቃ ሽን ላይ ንገረው ምናምን አልኩት። ከዛ
ደወለች ወዲያው
ደወልኩለትና ተለያዩ ብሏል፣ በቃ እንገናኝ እና ቀለበትህን ትወስዳለህ እንለያያለን።
እንለያይ። ማን ነው መለያየት ያለው? እንደዚህ ያልኩት ማለት just እሱ just በጣም ነው የሚወደኝ፣ እሷንም እንደዛው። ግን የኔ ጓደኛ ነው።
ያው የእሱ ጓደኛ ነው፣ በሱ ነው ያወቅኩት።
By the way ጓደኞቼ በጣም ነው የሚወዷት። እስከዛሬ ያስታወቁሽ የምትወደጅ ሆነሽ አላለም በእኔ ስለመጣሽ ነው።
አዎ እኔ መወደድ ነኝ፣ እኔ መወደድ ሆኜ ነው እንጂ
እና በጣም ነው የሚወዷት። በጣም ስለ በጣም ይወዷታል። እና አንደኛ እኔም ማይሆን ነገር ውስጥ እየገባሁ ነበር። በጣም እየተናደድኩ፣ እኔ ስናደድ ጨጓራዬን ያመኛል፣ ምግብ መብላት አልችልም። እና በጣም ተናደደ። በቃ እንደዚህ ከሆነ እንደውም ተለያዩ ምናምን ብሎ አለ።
በ serious ቀጥሮኝ እኮ ነው።
ማነው ተለያዩ? ማነው ተለያዩ ያለው አልኳት። ፍፄ አልኳት። ፍፄ ከዛ
እንዴት እሱ እንደዚህ ይላል፣ ቆይ ላዋራው ምናምን ብሎ አንዴ በቃ ያልክ መስሎኝ ነው፣ ሀሳብ ያቀረብክ መስሎኝ ነው አልኩት።
ከዛ እሱም እና ታዲያ ምናምን አለ።
ሀሳብ ያቀረበ መስሎኝ ነው።
እንደዚህ የሆናችሁማ መቀጠል የለባችሁም ምናምን ከልብሽ ነበር።
በዛ ሰዓት ተናድጄም ስለነበር ምናምን ደግሞ ለውሳኔ በጣም
ትፈጥናለች።
exactly የሆነ ቀን የተዋወቅን ሰሞን ያው እንደነገርኩ አልዋሻውም፣ እዝናና ነበር። አብሮኝ ቅዳሜ መውጣት ጀመር ለእኔ ብሎ፣ ጭራሽ የማይወደው ነገር ማለት ነው።
መውጣት
ከዛ ለእኔ ብሎ ይወጣል። ከዛ የሆነ ወቅት ላይ ለካ ቀለበትም ገዝቶልኛል። በወራት ደረጃ ነው። ይሄንንም ከ brother ኡ ከጓደኞቹ ጋር ምናምን ሆነው ቀለበቱን ገዝተው ምናምን ማታ ልንገናኝ ነው፣ ቀሚስ አድርገሽ ነው እሺ ቤልዬ ምናምን አለ።
brother ነበር ምናምን
እኔ ደግሞ ክለብ በደንብ ስለምወራጭ የሰውን ትኩረት ስለምስብ፣ reality ነው፣ የሰውን ትኩረት በጣም ስለምስብ አጫጭር ቀሚስ፣ ኧረ ዛሬማ ሱሪ ነው ምናምን ማድረገው ብዬ ቀሚስ አድርጊ ምናምን ሲለኝ ምንም አላሰብኩም። ከዛ ሄደን እየተዝናናን ነው ምናምን፣ ወንድሙ ታገቢኛለሽ ወይ ምናምን የሚል ዘፈን አስከፈተ እዛ ጋር። ከዛ ቀለበቱን አውጥቶ ሰው ሁሉ አስተናጋጁ ሁሉ ሁሉም እኛ ጋር ነው፣ ክለብ ቤት ሙሉ ማለት ነው። ተንበረከከ። አንተ ደግሞ ዘፈኑ ሲጋ ተነስ እንጂ ሰው እያየ ነው፣ ምን እያደረክ ነው? አላወኩም፣ ቀለበቱን አላየሁትም፣ dim light ስለሆነ ጨለማ ነው ቤቱና፣ አንተ ተነስ ሰው እያየን ነው። ከዛ ቀለበቱን ያወጣዋል። የምርም like ለዘፈኑ መስሎኛል እኔ ለዘፈኑ።
ምን ትለኛለች መሰለህ? ምን እንደምትለኝ ታውቃለህ? አንተ በዚህ ሰዓት እንደዚህ አይቀልድ ትቀልዳለህ እንዴ?
ኧረ ተንበርክኮ አይጨፈርም። ሰው ሁሉ እኔን ነው ያለው።
አረ ተነስ፣ እንደዚህ ዘፍናል እንዴ?
ኧረ ተነስ።
እዚህ አይቀለድም ትለኛለች።
ከዛ ቀለበቷን ወጣ አድርጎ ምናምን ከዛ አስተናጋጆቹ ምናምን መጡ።
Literally ላይ ላይ ነው እንደዚህ ወጣችሁ
አቤት
ላይ እንደዚህ የሆነ እንደ ፋርማሲ ባባል
የመዝለል እንትን አለብኝ።
ዘላ ላይ ላይ ነበረች እና አይረሳኝም።
አዎ
እንባሽም መጥቷል። አለቀሻል።
ኧረ እኔ አላለቀስኩም። ማልቀስ አላለቀስኩም።
ይጠራ በረከት ይጠራ።
ይጠራ ቪዲዮም አለ። አላለቀስኩም፣ ግን ሲጀመር ደንግጫለሁ። እንኳን ላለቅስ ይቅርና ምንድን ነው ማለት የምርም አልመሰለኝም።
አልጠበቀችም።
ደግሞ ልኬቱን እንዴት እንዳወቀው ራሱ አላውቅም። እንዴት እንዳወቀው አላውቅም። ብቻ ገብቶ ግጥም አለ። ቆይ እንዴት ትንሽ ሰፋ ደግሞ ሰፍቶ ልዋረድ ወይ ጠቦሽ ልዋረድ እንዴ? አንቺ አላስተዋልሽውም እንጂ የሆነ ሰዓት እንዲህ እያልኩ ምናምን like እንትን
እያየሁት ነበር። የሆነ ካፌ I think ቀን ላይ ነበር አይደል?
አዎ። እና ምን እያደረገ ነው ምናምን ብያለሁ።
የሆነ ሰዓት ተገናኝተን ወይም ጠዋት ላይ ቅዳሜ ጠዋት ነው የምትገባው።
አላስተውልም። እኔ ብዙ ነገሮች
ቅዳሜ ቅዳሜ ጠዋት ነውና ቁጭ ብለን መኪና ውስጥ እንደዚህ አደርገዋለሁ፣ አየዋለሁ፣ እንደዚህ አደርጋለሁ።
ግን exactly ምንም ልኬ ነው።
ከዛ በቃ ወስኜ ሄድኩና ገዛሁ እና አይ የዛን ቀን በጣም ደስ የሚል ነበር።
ይሄን ይመስላል
ምሽቱም ደስ የሚል ነበር።
በጣም።
አይረሳኝም። ሁለት ቀኖች አሉ። አንደኛው የሆነ ጊዜ አብረን እየተዝናናን በጣም ታምሜባት ሆስፒታል ወስዳኛለች። በጣም ስለ በጣም ታምሜባት በደም እያስመለስኩ ምናምን ነበር እና እጆቼ እንደዚህ ብሎ ነበር አልንቀሳቀስ ብሎ ማለት ነው። እና የሆነ በ brother ተጠራ።
በቃ የታመመበትን ቀን
በቃ ታምሜ ነበር። በጣም የሚያስጠላ ነበር። በጣም ከባድ ነበር። በተለይ ለእሷ ያስጠላ ነበር። ቤቷ ለመጀመሪያ ጊዜ ነው I think አጠገቧ እንደዛ ሲሆን ማለት ነው።
ምንም እኔ እየተዝናናን ነበር ምናምን እና የሆነ ሰዓት like አስመለሰው ነገር ቁጭ ብለን ማለት ነው። ከዛ በጣም ነው የደነገጥኩት። ምን ሆኖ ነው ምናምን አይነት normal ነው ተመርምሯል። ግን በጣም አሞትም ስለማያውቅ ምንም ደርቄ ኧረ አይዞሽ እሱን ትተው እኔ አይዞሽ እንጂ ደህና እኮ ነው ይሉኛል ሰዎች ይዘውኝ ማለት ነው። የምር ምንም እኔ ደግሞ ስደነግጥ ምንድነው ወይ ሰው ይጮሃል ወይ ሰው ይጣራል ወይ ምናምና stuck ቀጥ በቃ ምንም ነገር የማደርገው ነገር አልነበረም። ከዛ ሰዎች እኔን ራሱ አረጋግተው ምናምን መኪና ጠርተን ምናምን አዲስ ህይወት 22 ጋር ጌት ፋም ጋር ያለው ጋር ወሰድ ነው። ወንድሙንም ጠራሁት ምናምን። ያው ያ ጊዜ አለፈ። ያ አስደንጋጭ ጊዜ ነው፣ አስጨናቂ ጊዜ ነው።
Literally ራሴን ስቼ ስወድቅ ማለት ነው እንደዚህ ብላ ነው የቆመችው። ድርቅ ብላ ማለት ነው
የማደርግለት ነገር ጠፍቶኝ ደግሞ የለበስኩት እንደሚታወቀው የማይሆን አለባበስ ስለምለብስ ትንሽዬ ሹራብ ነበር፣ በርዶትም መስሎኝ አውልቄ እሱን ሳለብስ ሰው ሁሉ እኔን ነው የሚያየው።
እንዲህ ብላ ነው የቀረችው።
Crop አድርጌ like ሹራቤን አውልቄ አረኩለት። ምንም የማደርገው ነገር ሁሉ ነበር የጠፋኝ። የሆነ stuck ነው ያደረገው እሱም ወደ ላይ ብሎት ከዛ ድርቅ ነው ያለብኝ ማለት ነው።
ማይግሬን ነበረብኝ አንድ ያመኝ ነበር። ማይግሬን ያመኝ የእሱ ነው፣ ሌላ ነገር አልነበረም።
የእሱ ተጽዕኖ ነው እንጂ ሌላ ነገር ምንም
ጨጓራዬና ማይግሬን ነው፣ ሌላ ነገር አልነበረም።
አይጠጣም።
አልጠጣም።
እኔ ተነግሮሃል፣ አንድ ቢራ ራሱ አልጠጣም። ለመጨፈሩ ነው የሚሄድ።
ይኸውልህ እኔም ጭፈራ ቤት መሄድ አልወድም። መጠጥ ላይም ብዙም ነኝ ማለት ይሄን ያህል እንደዚህ የሚባል አልጠጣም ማለት ይቻላል። አንድ ወይ ለሁለት ምናምን ነው የምጠጣው። እንደውም ታስታውሻለሽ? አንዱ ራሱ ሳንጨርሰው ቤት አንጨርስም።
አይ መጠጥ እኔ አልጠጣም ጭራሽ።
እና
ቢራ የሚባሉ ነገሮች ደግሞ ጭራሽ አልወድም። ወይን ይመቸኛል እንጂ ውስኪ ምናምን ምናምን ሰው ይጠጣል። እኔ ግን ጭራሽ የማይወርድልኝ ነገር ነው።
የቀለበቷ ቀን ራሱ አልጠጣችም። ወይን ነበር ስጠጣ የነበረው። ሁለተኛው ጊዜ ደግሞ ቅርብ ነው፣ በጣም ይከብድ ነበር። በተለይ ለሷ አያቷ ናቸው፣ ግን ለእሷን ያሳደጓት እና እሷ ጋር እሳቸው ጋር ነው ያደገችው እሷ ሙሉ ለሙሉ እና እሳቸው ሞቱ። በጣም ከባድ ጊዜ ነበር። ብዙ ነገር ነበር። እሷ ነበር ሐኪም ቤት የወሰደቻቸው ምናምን። ድንገት ነበር።
በቃ
በጣም ይከብድ ነበር። ያ ጊዜ በጣም ከባድ ነበር ለሱ።
አሁንማ መስራት ላይ ነን፣ ስራ ላይ ነን።
እየሰራ ነው።
ያው ነገን ከነገ ወዲያ እግዚአብሔር ነው የሚያውቀው። ማለት ማናችንም ነገ እንደዚህ እንሆናለን የምንለው ነገር የለም። ሰው እኔ አያቴን አሁን ሰኞ ወስጃት ነው ሐኪም ቤት ማክሰኞ 1 ሰዓት ላይ አረፈች ምናምን አሉኝ። ከዛ እሺ ያልኳቸውና ማለት ምንም ስላልገባኝ ነው። ግን ብቻ አላውቅም። አንዳንድ ጊዜ መጥፎ አንሁን እስኪ ሰዎች፣ የምሬን ነው። ነገ ምንም እንደምንሆን ምንም ዋስትና እንደሌለን ያየሁት። Like እኔ ብዙ ነገሮች አስብ ነበር ምናምን ነገር። ከአያቴ በኋላ ደግሞ አያቴ እንደምነግርህ ደግሞ አርጅታ ምናምን ገና ነች ማለት እንደ ቅድመ አያቴን ሁሉ የማውቅ ሰው ነኝ እኔ። እና አያቴ ማለት ደግሞ ገና 50 ቤት ውስጥ ነች። ቲክቶክ ላይ ራሱ አለች እና መስሪያ ቤት ራሱ እሳቸው ምን ሆነው እስኪባል ድረስ ማለት ነው። እና እኛ ሰዎች ስንባል ለነገ ምንም ዋስትና ለሌለን ነገር፣ ለማይሆን ነገር ባንባላ ባንፋጅ እላለሁ። ምንም ዋስትና የለንም። አሁን እኔ ከዚህ ወጥቼ ምን እንደምሆን አላውቅም፣ ግን እስካለን ድረስ ጥሩ ነገር መስራት ነው። አሁን አያቴ በጣም ጥሩ ናት ለብዙ ሰው፣ ለእኔ ብቻ አይደለም ለብዙ። እና ለእሷ እንደተለቀሰው እኔ አይቼም ሰምቼ ጥሩ ስለሆነች ማለት እና በህይወታችን ጥሩ ነገር እናድርግ። መቼም ምን ሰዓት እንደምንሞት አናውቅም እና ከቻለን ጥሩ ነገር እንስራ እላለሁ።
አንድ ገጠመኝ ልንገርህ። መጀመሪያ ክለብ የወጣን ጊዜ ተጣልተን ያደርነው። መጠጥ አልችልም እኔ፣ ትንሽ ጠጣሁ ታመምኩ። ተናደደች። መጠጥ ማችል ከሆነ እንደኔ አርፋ አትቀመጥም።
Yeah፣ የምሬን ነው። No፣ ብዙ ሰው አለ፣ ጓደኞቹ አሉ። እኔ መዝናናት ፈልጋለሁ። ተበሳጨ ማለት በቃ ተናደደ። እኔ ደግሞ አንዴ መዝናናት ከጀመርኩ እስከ 12 ሰዓት ቆሜ እጨፍራለሁ፣ ችግር የለብኝም። ንገራቸው ባለቤቶቹ ራሱ እች ልጅ በባትሪ ነው የምትሰራው አይነት ነገር፣ ባለቤቱ በጣም ይወደኛል። እዛ የምንሰራ የምንዝናናበት እና ምንም ችግር የለብኝም። አልጠጣም። ጭስ የተባለ ነገር አልወድም። እንደነገርኩ ከጓደኞቼ ጋር በመከራ አንድ አራዳ የሚባለው ይሄ አሁን የመጣው እንትን ግማሽ ቀርተውልኝ እሱንም like ለመቀላቀያ፣ በፍጹም አልወድም። ብጠጣ እኮ ደስ ይለኛል፣ ጠልቼ አይደለም፣ ግን አልወድም። እና እኔ እየተዝናናው ምናምን ታመመ፣ ተበሳጨው። አርፋ አትቀመጥም፣ እንደኔ አርፋ አይቀመጥም። መዝናናትን አንዳንድ ሰው መዝናናት ማጨስ ሊሆን ይችላል። መዝናናት መጠጥ ጠጥቶ ራስን ስቶ የማይሆን ነገር ውስጥ መግባት ሊሆን ይችላል። ለእኔ መዝናናት ማለት እዛ ቦታ ላይ ሄጄ መጨፈር፣ መዝለል መዝናናት ነው። ከጓደኞቼ ጋር መሳቅ፣ ማጨስ ምናምን አይደሉም። ለእኔ እነዛ ነገሮች መዝናናት አይደሉም፣ መሰቃየት ነው። እየተዝናናን ነው እንደነገርኩ ሁሉም best friend ኦቼ ከትምህርት ቤት አብሬያቸው ጀምሮ የተማርን ናቸው። እነሱ girlfriend እንዳላቸው normal ንጹህ ወንድሞቼ ናቸው። ዴቭ፣ ቃላብ፣ ኤቢ ይባላሉ። በጣም ነው የምወዳቸው። ቤትም ማሚም ሁሉም ያውቃቸዋል። እና ከእነሱ ጋር ሲሄድ ከሌላ ወንድ ጋር አልሆንም። ሲጀመር ከእነሱ ጋር እዛው ጨፍረ እኔ ወንድ ፈልጌ አይደለም የሚሄደው። ወንድ እኮ ቀላል ነገር ነው እና
ነኝ እንዴ?
Serious ወንድ በዚህ ሰዓት አልቀለለም። Serious ወንድ ቀላል ነገር ነው። እና ምንድነው ያጋጠመኝ ምስል ልጅቷ ፊት ለፊት እንደዚህ ከሆነ ልጅ ጋር ቁጭ ብላ ታየኛለች በጣም። እና ዴቭ የሚባለው ጓደኛ ያያታል። እኔ ያን ያህል አላስተዋልኩትም። Normal የምታየኝ መስሎኛል። ለካ ሌዝቢያን ነገር ነች። አላወቅኩም። ወደ ሽንት ቤት ስሄድ ተከተለችኝ። ዴቭ ሁኔታው ስላላማረው እኔን ደግሞ like የእነሱ ኃላፊነት አድርገው ነው የሚወስዱኝ እዛ ቦታ ስንሄድ፣ ገባህ አይደለ? እንደዚህ አይነት ጓደኞች ስላሉኝ ነው እኔም ደፍሬ የምወጣው። እና ሄድኩኝ፣ ያዘችኝ። አቤት እናት ምናምን አልኳት። ቆንጆ ነሽ ምናምን አለችኝ። አመሰግናለሁ ምናምን ብያት ስሄድ ማውራት እንችላለን ምናምን አለችኝ። እና የዛ ሰዓት ማለት በጣም ነው የደነገጥኩት። በተደጋጋሚም ቴሌግራምም ላይ ቲክቶክም ላይ እንደዚህ አይነት ነገሮች ያጋጥሙኛል፣ ግን በአካል እንደዚህ አይነት ነገር እኔ ያጋጥመኛል ብዬ አስቤ አላውቅም። እና አጋጣሚ ዴቭ ሁኔታው ስላላማረው መጣ ወደኛ። ከዛ ምንድን ነው ምናምን አላት። አይ ላዋራት፣ ምን ልጁ ፈልጓት ነው ምናምን አላት። አይ ምን ነው ለራሴ ምናምን ስትለው ያዘና በጥፊ እዛ ጋር ተበጠበጠ ቤቱ ምናምን። በቃ እኛ ወጣን። ረጅም ነው ላሳጥረውና ያው ሁሉ ነገር ተፈጠረ፣ ወጣን። በጣም ያንን ጊዜ እና እንደውም ከዛ በኋላ ነው ሁሉ በጣም እየደነገጥኩ ያለሁት። ሴት ልጅ አንተ አይን አውጥታ ነው አንቺን ምናምን አይነት ነገር ነው መቼም ማረሰው እና በጣም የሚያስጠላው ይሄ ነው። ሌሎቹ ያው ወንድ ልጅ ማንም ሊያስቸግር ይችላል፣ ግን ጓደኞቼ በዙሪያዬ ስላሉ ያን ያህል አልተቸገርኩም። ዴቭን ደግሞ በጣም ብዙ ሰው ያውቀዋል እና ከዛ ቤት ውጭ ደግሞ እኔ መሄድ አልወድም። ይዘውኝ ይሄዳሉ፣ ግን ያው ሴት እስከሆንክ ድረስ እኔ ቆንጆ ነኝ አምራለሁ እያልኩ አይደለም። ነገር ግን እዛ ቦታ ላይ ሴት እስከሆንኩ ድረስ እኔ ደግሞ መጨፈር ስለምወድ ምናምን የሰውን ትኩረት ስባለሁ መሰለኝ አላውቅም። ብዙ ነገሮች አሉ። ያው ወንድማ ተፈጥሮ ነው። ወንድ ለሴት ነው፣ ያ normal ነው። ብዙ ነገር አለ፣ ግን ያን normal አድርጌ ነው እኔ የምወስደው ያ ወንድ ልጅ ስለሆነ። ሴት ግን እኔ ደነገጥኩ። አያያዟ like አወራሯ አኳኋኗ እኔ አሁን ራሱ አለ አይኔ ላይ እና በጣም እና ደግሞ እኔ ከሴቶችም ጋር best friend ኖሮኝም ስለማያውቅ አኳኋኗ እኔ እስከዛሬ መቼም አልረሳትም እና ያችን ጥፊ በመቅመሷ በጣም እርክት ብያለሁ።
ነገር ክለብ ስንወጣ እንኳን maybe ከወጣን ወይ ሶስት እኔ ጓደኛ ወንድሜ ፍፄ፣ በቃ ፍፄ አይጠፋም። በቃ እንደዛ ነው ልንወጣ የምንችለው እና መሀል ላይ ትገባለች። ማንም ሰው አይመጣም። ከኔ ጋር ማጨፍ ብቻዋን መሀል ላይ ቆማ ብቻዋን ነው የምጨፍረው።
አዎ፣ ከሰው ጋር መጨፈር አልወድም by the way።
ብቻዋን ስለ ብቻዋን ነው የምጨፍረው ቆማ ማለት ነው መሀል ላይ።
ወንዶቹ ሊመጡ ይላሉ፣ ያዩዋቸውና ይመለሳሉ።
የሆነ ጊዜ ረሳኝ ከ brother ጋር ወጥተን አንዱ ብዙ ጊዜ የምትሄድበት ክለብ ነበር እና መጥቶ ሰላም አላት። አንድ ቴስታ የሚቀመስ መጥቷል፣ አንድ ቴስታ የሚቀመስ መጥቷል። Brother የአብስራ ጠርሙስ አዘጋጅ፣ አንድ ሰላም
ነው። እዛ ቦታ ላይ ብዙ ጊዜ ስለሚያዩኝ የማውቃቸውም ሰዎች ስላሉ ሰላም ይሉኛል። Like normal ነው ሰላም ማለት፣ ግን ያው እሱ ላይ የሚያውቁኝ ምንድነው ጓደኞች ብቻ ነው። እኔ ሁሌም ብቻዬን ስለሆንኩኝ እንደዛ ነው የለመዱት እነሱ። እሱ ጓደኛዬ መሆኑን አያውቁም ነበር። ከዛ ለምችለው ሰው እዛ ጋር ሰላም ለሚለኝ ምናምን ነገርኳቸው ጓደኛዬ እንደሆነ ምናምን። ከዛ እግራቸውን ሰበሰቡ ማለት ነው።
Brother አንድ ቴስታ መጥቷል ይላል። ይሄ በቦክስ እቺ በቦክስ ይላል።
አዎ ይሄ ሰው እኔ ደግሞ በባህሪ ወጣ ያሉ ነገሮች ማለት ለሰው የማይታያቸው ለእኔ ግን ደስ የሚሉኝ ነገሮች አሉ። ማለት እኔ ከወደድኩት ያንን ነገር ነው የማደርገው እንጂ ሰው እንደዚህ ይላል ምናምን ብዬ ብዙ ጊዜ አልጨነቅም። እና አሁን ለምሳሌ ያንን ነገር ገዛሁት፣ አረኩት፣ ያው አንዳንድ ሰው የማይቀበለው ነገር ሊሆን ይችላል። ወንፊት ነው ለእኔ ምንም የሆነ ሰዓት ደግሞ ፋሽን ነበረ እና ያን ያህል ምንም እንትን አላልኩትም። Normal ነው ብዬ ነው አሁን የወሰድኩት። በቃ እሱ አይወደውም ስላልወደደው ነው እንደዛ ያደረገው ብዬ ነው የወሰድኩት። ነው ዝም አልኩት ስለተቀየረልኝ ሌላ።
ከስራም አብረን ነው የምንወጣው፣ ወደ ቤትም አብረን ነው የምንሄደው። በቃ ለአዳር ብቻ ነው የምንለያየው ብዙ ጊዜ እና በጣም ተቀራረብን እና I think በስልክ ነው የነገርኩሽ አይደል?
ግን ያን ያህል ወራት ቆይተን ምናምን አይደለም የፍቅር ጥያቄውን ያቀረበው፣ ወራትን አልፈጀም።
ምን አለ መሰለህ አሁን እኔ የሆነ ከሰው ያጣሁት ነገር ነበር አንዳንድ ጊዜ እና በጣም ግልጽ ናት።
ሳምንታት።
ለምን የፈለገ አያናደኝም፣ ፊት ለፊት ነው የምነግረኝ። መደበቅ አችልም። ምንም አይነት ነገር አትደብቀኝም ማለት ወይ ተናድጄ ማስቆማት ከሆነ ላስቆማት እችላለሁ፣ ማላስቆማት ከሆነ ደግሞ አምኜ እንድቀበል ውሸት አትዋሸኝም።
ምን በዚህ አጋጣሚ
ፊት ለፊት ናት።
በዚህ አጋጣሚ ልንገርህ፣ በተዋወቅን ገና አንድ ሳምንት ሳይሆን ቅዳሜ ከጓደኞቼ ጋር እዝናናለሁ እና ጓደኞቼ እንደውም ኧረ ተይ አትንገሪው ምናምን ሊደብረው ይችላል ክለብ ምናምን ስትይው like ገና እንደዚህ ስለሆናችሁ ምናምን ሲሉኝ ኧረ እኔ እነግረዋለሁ like እንደዚህ እንደዚህ ከጓደኞቼ ጋር ልዝናና ነው ምናምን አልኩት። ቅዳሜ ዕለት ገና ነን፣ ምንም ማለትም አልቻለም። Like ሊቆጣኝም አይችልም። ያን ያህል መብቱ የለህም ነበር በዛ ሰዓት።
በዛ ሰዓት።
አዎ። ከዛ ፊቱ ተቀያየረ። ምንድን ነው ምናምን አልኩኝ። ከዛ እሺ ጋር ሌሊቱ ሙሉ አልተዝናናውም።
አብረን ነው ክለብ የወጣ ነው ማለት ይቻላል። እኔ አልጋዬ ላይ እሷ ክለብ ውስጥ
ምንም ጓደኞቼ ራሱ ባትመጪ ይሻል ነበር ምንድን ነው ምናምን አሉኝ።
በቃ ቤት ገባው ከ3 ሰዓት ተኩል እስከ 10 ሰዓት ድረስ እያወራን ነበር።
እስከ 11።
እስከ 11 ሰዓት እየበላች ማለት literally አልተዝናናችም።
አልረሳውም።
ከኔ ጋር ነበረች ሙሉ ሌሊቱን ማለት ይችላል። አብሬያት ወጥቻለሁ። የምር አብሬያት ክለብ ወጥቻለሁ።
No መዋሸት ነበረብኝ፣ ግን ለምን ብዬ ዋሻለሁ? ማለት ምን ያስዋሸኛል? መዝናናት እፈልጋለሁ። እኔ እንደዚህ ነው ያደግኩት ማለት በግልጽነት ነው እንጂ እየተደባበቁ ምናምን እንደዚህ አይነት ነገር አልችልም። ማለት ይሄ personality ምናልባት የማይወደው ከሆነ መቀየር ይችላል የሚፈልገኝ ከሆነ፣ ካልሆነ ደግሞ ዋሽቼ ሰውን ወደ አንተ መሳብ የለብህም። ገብቶሃል አይደል? በራስ ይሄ የኔ ማንነት ነው። በቃ ላይወደው ይችላል። ነገ ላይ እየተውኩት እየተውኩት ልመጣ እችላለሁ እንጂ ኦ ንጹህ ነኝ እኔ ክለብ የሚባል ነገር እኔ እንደዚህ አይነት ነገር አልወድምም አይመቸኝም። ባለኝ ነገር ሰው ከቀረበ ቀረበ፣ ካልቀረበ የእሱ ምርጫ ነው።
ግን አስቻታለሁ ማለት ትችላለህ። Literally ከሆነ ሰዓት በኋላ አስጠላት።
ይሰለችሃል ማለት ራስህ የሆነ ሰዓት ላይ ይሰለችሃል። በቃ አየኸው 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 ምንም ጥቅም የለውም። እዛ ጋ የሚታዩት ነገሮች ስለሚደጋገሙ አሁን ቢያንስ 3 ወር ምናምን ያልፈኛል። የሆነም ሀዘንም አጋጥሞኝ ምናምን ስለነበር ጭራሽ ምንም ፍላጎት የለኝም።
ከሀዘኑ በፊት ራሱ ባይገርም ስራ ቦታ ነው የመጣችው። ከዛ ልንሄድ ወደ ቤት brother ም ጠርቼዋለሁ። Just ላስተዋውቃችሁ ነው። ያ የዛን ቀን ያስተዋወቋችሁ አዎ brother ነበር።
አውቀዋለሁ ቤኪን ከዛ በፊት።
ከዛ ልንሄድ ነው በቃ ለሶስት ልንሄድ ነው። እኛም እኔ ማውቀው ልንሄድ ነው። መጣች ወይ ልሄድ ነው። የት? ክለብ። ከነማን ጋር? ከጓደኞቼ ጋር። ይሻላል አልኳት። አዎ ምን ነው ምናምን አለች። የሆነ ስሜቴ እየተቀያየረ ነው የመጣው ማለት ነው። በቃ ችግር የለውም ሂጂ፣ ከደበረ ግን አብረን መውጣት እንችላለን አለች። ና እንሂድ ምናምን አለች። Just ፍቅረኛ አልነበረችም። ለምን ና እንሂድ፣ ለምንድን ነው የምታኮርፈው ምናምን አለች።
በ reality ስናወራ የፍቅር ስሜት ነበረው፣ አልተናገረም።
እኔ ነበረኝ አልተናገርኩም።
እኔ ደግሞ normal friendship ስለሆነ ደግሞ በዙሪያ ያለ ሰው እንዳለ best friend እኔ ወንድ ነው፣ ሴት best friend የለኝም እስከዛሬ ከልጅነት ጀምሮና ወንድም best friend ማድረግ ለእኔ በጣም ቀላል ነገር ነው። Like እንደዛ ስላየሁት ነው ቀጥታ ዝም ብዬ የተናገርኩት። እንደዚህ አይነት ስሜትም ይኖረዋል አይኖረውም ያው ነገ ነው የምታውቀው ከነገ እያደርክ ምናምን ስትሄድ። ግን ምንም ማንም ይሁን ማንም ዋሸት የለብህም ልሄድ ነው አልኩት። ከዛ ሌሊቱ ሙሉ
እና I think እሷም ስትነግረኝ የመጀመሪያ ጊዜ ነው እንደዚህ ስልክ ሳወራ አለችኝ። ማለት አላወራም።
ፈታ ላለው ከጓደኞቼ ጋር በቃ።
I think ከክለቡ በኋላ ነው የሆነ ቀን ማታ ላይ ነው እና just ለመጻፍ አልፈለኩም። ምክንያቱም አንዳንድ ጊዜ ምን አይነት ነገር አለ መሰለህ፣ ያ ንጹህ ጓደኝነት አለ እና ይሄን ነገር ስታቀርብ ያ ሰው ጋር ያ ስሜት ከሌለ ሙሉ ለሙሉ normal ጓደኝነቱን ትቶት ሊሄድ ይችላል። እሱ ነገር በጣም አስፈርቶኝ ነበር። ግን የመጣው ይምጣ ብዬ እወድሻለሁ። ከዛ ጸጥ ነው ያለ፣ የሆነ ዝም ነው ያለሽኝ አይደል?
ማለት ምን ልበል፣ ምንም ግራ ገባኝ። እሺ ምናምን አልኩኝ። ቆይ ጊዜ ስጠኝ ምናምን አልኩትና አዎ የሚያደርጋቸው ድርጊቶች የሆኑ ነገሮችን እኛ ሴቶች በባህሪ የምናይበት መንገድ አለ። ግን ይህን ያህል ይሄዳል ብዬ አላሰብኩም። ያው ትውውቃችንን በሳምንታት ደረጃ ስለሆነ ይህን ያህል ይፈጥናል ብዬ ስላላሰብኩ ነው የደነገጥኩት። ወር፣ 2 ወር፣ 3 ወር፣ 6 ወር ምናምን፣ 6 ወር ምናምን አልሆነንም፣ ገና ሳምንታት ነው እንደነገርኩ። እና ሲለኝ እሺ ቆይ ላስብ ምናምን ብዬ ዝም አልኩት። ጥሩም ሰው ስላልሆነ ከምነግርህ በላይ በጣም ጥሩ ሰው ነው። በዚህ አጋጣሚ ያው ምንም እኔ የማወጣበት ቃልም የለኝም፣ ምንም ልልም አልችልም። እኔ በባህሪ እንደተናገረው ትንሽ ኃይለኛ ነኝ፣ ቁጡ ነኝ፣ ቶሎ ነው የምበሳጨው። እኔ ያልኩት ካልሆነ አይሆንም። በቃ አስቸጋሪ ባህሪያት አሉኝ። ግን እነሱን ሁሉ ችሎ ምናምን ብቻ እስካሁን አብሮኝ ያለና ከምነግርህ በላይ መልካም ሰው ነው። በቃ ምንም እውነታው እዚህ ጋር ሳወራ እንደሱ አይነት ሰው ድጋሚ ይኖራል ብዬም አላስብም፣ አልፈልግም ሲጀመር በዚህ አጋጣሚ ማለት ነው።
3 ቀን 2 ቀን maximum እና just ያን text ልክልኝ የሰማኝ ስሜት idea የለህም። No በ text ነበር፣ ቤት ነበርኩ። እኔም አፈቅርሃለሁ ነው ያልኩት። እንደዚህ ቀጥታ አላመንኩም ማለት just እንደነገርኩ ነው፣ በ friendship ነው። እንደውም እኔ ከዛሬ ነገ ለአንተ ስሜት የለኝም እንራረቅ ምትለኛለች ብዬ ነበር። እሱን ነበር ስጠብቅ የነበረው፣ እንዳትጎዳ ልርቅ እሱን ነገር ነበር ስጠብቅ የነበረው። Just አፈቅርሃለሁ ስትለኝ wow።
ግድ የለሽም ስለሆንኩ ነው።
No ይኸውልህ ምን አለ መሰለህ፣ ክፋት የለባትም፣ ግን ከፋ አልከፋ ፊት ለፊት ነው ምንም ነገር የምነግርህ። ያ ነገሯ እኔ ደስ ይለኛል። ለምን መሰለህ፣ አንዳንድ ጊዜ የውሸት እያስመሰለ አብሮ ከሚቆይ ሰው ግልጹን ተናግሮ መለየትም ካለብህ እኮ ግልጹን ተናግሮ ብትለየው ይሻላል። ምክንያቱም የሆነ ጊዜያት ከሄዱ በኋላ ውስጥ ምክንያቱም አንዳንድ ነገሮች በመላመድ ነው የሚመጡት። ግንኙነት የሚጠነክረው በመላመድ ነው የሚመጣው እና እንደዛ ደረጃ ከደረስም በኋላ የሆነ ነገር ከምትለኝ የዛን ቀን የሆነ ያን ነገር ብትለኝ እቀበለዋለሁ የሚል ነገር ነበር እና just እወዳለሁ። Wow።
እንዴ ጥሩ ሰው ስለሆነ ነው። እና እኔ እንጃ አላውቅም። እኔ አንዳንዴ መናገር አልችልም። በዚህ አጋጣሚ ማሳየትም አልችልም። ነገሮችን ማሳየት አልችልም፣ አልችልበትም።
ምን ትላለች መሰለህ አሁን ሴት በምሰራበት ስራ ቦታዎች ውስጥም ሴቶች አሉ ምናምን እና አሁን ከፍቅረኛ ስትሆን ከባሎች ከሚስቶች ጋር ወይ ከባሎች ጋር የምታወራው ነገር አለ አይደል? አፈቅርሃለሁ ምናምን አልችልበትም፣ ጭራሽ አልችልበትም፣ ጭራሽ ስል literally አልችልበትም። የሆነ ከሆነ ጊዜያት በኋላ እና ያስታውቅሃል፣
Touch ያደርግሃል። ሰው ቆይቶ አፈቅርሃለሁ ሲልህ ነው እንጂ like በየቀኑ ወይም በየደቂቃ አፈቅርሻለሁ አፈቅርሃለሁ የሆነ እንደዚህ ነገር
የሆነ ሰዓት ላይ ታስደነግጥሃለች። አባትዬ በጣም ነው የማፈቅርህ ደስ ይለኛል።
እንደዛ አይሻልም?
ወደ mood እመለሳለሁ። እኔ
ፍቅር የሚባለው ነገር የሚመጣው እኔ እንደማስበው ግን አብሮ መላመድ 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 ነው ያንን ነገር የሚያመጣው። እና የሆነ ነገር ጥሩ ነገር ስለነበር እሱ ስለሱ ሳስብ እኔ ጋር accept አድርጌው ነገ ላይ ጥሩ ነገር ይኖረዋል የሚልም ውስጤ ስላመነበት እንጂ ካላመንኩበት እንኳን እኔ ጋር ችግር የለም ይኖራል ብዬ ስላሰብኩ እንትን አልኩት accept
እንጂ ካላመንሽበት እኮ የጥቁር ነው ያለሽ፣ ችግር የለብሽም። ካላመነችበት እንደዛ ናት። ለምን እዚህ ተነስታ አትፈርጥም? አይደለም አይደለም፣ በቃ የእሷ መልስ እና አምነ መቀበል አለብን። ማለት አንዳንድ ጊዜ ምን አለ መሰለህ፣ አንድ ሰው የምትወደው ከሆነ በጊዜያት ታስተካክላለህ፣ ትቀርጸዋለህ፣ እንደፈለግህ አድርገህ ትቀርጸዋለህ። Mostly እሷም እኔም በጥሩ ጎን የሆኑ የሚጎሉ ማለት ሰው ሆነ ፍጹም የለም አይደል? የሚጎሉኝ ባህሪዎች ነበሩ ምናምን አስተካክለኛለች በተወሰነ መልኩ። ትንሽ አስቸግራለሁ አይደል?
ኧረ ምንም አታስቸግርም ማሬ። የምር እሱ ምንም ምንም የሚያስቸግረው እኔ ምንም ነገር አድርጎኝ አይቼ አላውቅም። እኔ አጠፋለሁ።
አይ እኔም አጠፋለሁ፣ እውነት አጠፋለሁ።
አይ serious በጣም ማስቸግረው እኔ ነኝ፣ ማኮርፈው እኔ ነኝ፣ ስልክ ማላነሳው እኔ ነኝ። ቀኑ ሙሉ 2 ቀን ምናምን ሁሉ እየደወለ ማላነሳው እኔ ነኝ። ግን ተመልሶ አብረን በጣም ግን አብረን እንድንኖር በጣም አስተዋጽኦ ያለው የእሱ ነው እና የምገልጽበትም ቃላት የለኝም ሲጀመር።
ምን አለ መሰለህ፣ አሁን አንዳንድ ጊዜ አንዳንድ ሰው ባህሪውን ከመኖር አብረህ ከመኖር ትለምደዋለህ። ምን አይነት ባህሪ ያላት መሰለህ፣ ስትናደድ አጠፋለሁ፣ አላጠፋም አለ አጠፋለሁ፣ ግን አጠገቧ እንድደርስ አልፈልግም። I think ከቤተሰብ ጋርም ያለው ነገር እንደዛ ነው መሰለኝ። በጣም ስትናደድ ዝምታን ትፈልጋለች። የተናደደችውን ሰው ማየት አትፈልግም። ከዛ ወይ በአንደኛው ቀን ወይ በሁለተኛው ቀን ስደውል በደንብ አድርጌ ስድብ ጠጣለሁ። ከዛ ከደቂቃዎች በኋላ ደግሞ እንደምትወደኝ ትነግረኛለች። ከዛ እንረሳዋለን። ምን አለ መሰለህ፣ አንዳንድ ጊዜ ውስጥ እያያዝከው በመጣህ ቁጥር ለግንኙነት ጥሩ አይደለም። ነገሮችን እየፈታሃቸው ነው መሄድ ያለብህ። አሁን ተጣላን፣ ያን ችግር ፈተህ ካልሄድከው እያደረ በሄደው ቁጥር ሌላ ነገር ነው ይዞ የሚመጣው። ስለዚህ ነገሮችን እዛው ጨርስ ገድልሃቸው መሄድ አለብህ ሁሌ። ምክንያቱም ነገ ሌላ ጥል እንኳን ቢነሳ ያን ነገር ማስታወስ የለባትም። ገለው ካልመጣ ጥሩ አይደለም። ምክንያቱም አንዳንድ ሰው ውስጡ ተራግሞ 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 የሆነ ሰዓት ሲፈነዳ ሌላ ነገር ውስጥ ነው የሚከተል።
እሱ ምን ያላስተዋወቀኝ ሁሉ
እኔ ያላስተዋወቅኳት ሰው የለም። ከ family ጀምሮ ምን ሆና እናቴ ታውቃታለች። ሁሉም
ወዲያው ማለት ነው በቃ
ማለት በአንድ ሰው እርግጠኛ ስትሆን እንደዚህ አይነት ውሳኔዎችን ትወስናለህ። ያጣሁትን ነገር አግኝቻለሁ፣ ግልጽነቷን አግኝቼዋለሁ። ስለዚህ ማለት ምንም አንደኛ ነገር ደግሞ ይኸውልህ ምን አለ መሰለህ፣ አንድ ሰውን መጽሐፍ ነው ማለት እሱ እስከከፈተ ድረስ ብቻ ነው የምታነበው። ሙሉ ነገሯን ነው የሰጠችኝ። ምንም ምንም የደበቀችኝ ነገር የለም ስለምንም ነገር ማለት ነው። ጨፍራለሁ ብላኛለች። እንደዚህ ባይገርም አንድ የሚነግር ነገር ስትጨፍር መጠጥ አጠጣም፣ ክለብ ቦታ መጠጥ አጠጣም። በጣም ጠጣች ከተባለች አንድ አራዳ።
ስሙልኝ እንዳለ ግን ሰው expect የሚያደርገው እኔን ጠጪ ምናምን ምናምን አድርገው ነው ቲክቶክ ላይ ከምሰራው ምናምን ቪዲዮ አንጻር። እኔ ደግሞ የሚመቸኝን ነው የምሰራው። ለማንም የምጨነቅበት እንትን የምልበት ጉዳይ የለም። እኔ የሚመቸኝ like crop ኦች ነው ያሉኝ ብዙ ጊዜ የምለብሳቸው ልብሶች እና በሱ ስሰራ ብዙ ሰው ይናገረኛል። እኔ እነሱ ተናገሩኝ ብዬ እስካሁንም አላቆምኩም፣ ወደፊትም አላቆምም። የሚመቸኝን ነው የማደርገው ማለት ነው። ለእነሱ ብዬ እኔ ሽቲ ለብሼ መቼም አልሰራም። በሚመቸው ነው ሰው የሚኖረው አንዴ ነው እና እስከ ኖርኩ ድረስ ደግሞ የሚያስደስተኝን ነገር ነው የማደርገው። አይ ብዙ ጊዜ comment ስለሚደርሰኝ ነው በዚህ አጋጣሚ ልንገራችሁ ብዬ።
ብቻ በአጠቃላይ personality ዋ ደስ ይልሃል። ትናደድብሃለች፣ ወይም ደግሞ የሚያናድ ስራ ትሰራለች። By the way እሷም አናዳኝ እሷ ነው የምትቆጣ። ደስ የሚለው ባህሪ እሱ ነው። ራሷ አናዳኝ ራሷ ትቆጣኛለች። አንዳንዴ መቻል አለብህ አንዳንድ ነገሮች። ማለት እኔ ቻልኳት አይደለም፣ ምክንያቱም እሱ ብዙ ነገሮችን ስለቻለች ማለት ነው። ከሰው ጋር ስንኖር ብዙ ነገሮችን ይኸውልህ ብቻ መኖር ቀላል ነገር ነው። Single ሆነ መኖር ወይ እዚህም እዛም እያልክ መኖር በጣም ቀላል ነገር ነው። አንድ ላይ ሆነ መኖር ነው የሚከብደው። ምክንያቱም የአንዱን ጸባይ እየቻልክ ብዙ ነገር የቤተሰብ ጫና ሊኖር ይችላል። ብዙ ነገሮችን ችለህ ነው አብረኸው የምትሆነው። እሱ ነው ከባዱ ነገር እንጂ ብቻህን መኖር እኮ ቀላል ነው። ከእሷ ጋርም ከዚህ ጋርም ትሆናለህ፣ ችግር የለውም። ግን አንድ ላይ ሆነ መኖር በጣም ጥንካሬ የሚፈልግ ነገር ነው። ፍቅር፣ የእውነተኛ ፍቅር ካለ ደግሞ ትችለዋለህ።
በዚህ አጋጣሚ relationship ከባድ ነገር ነው። የምሬ ነው። No፣ አይ ከባድ ነው። እንደ ቀላል ነገር የሚታይ ነገር አይደለም። ብቻዬን እያለሁ እኔ በጣም ብዙ ነገሮችን ለምሳሌ ላረግ እችላለሁ፣ ልወጣ እችላለሁ ምናምን። ሰው ግን ህይወት ውስጥ ሲገባ ያው ግዴታ ነው። ሌላው ሰው ባትጨነቅ ያው አብሮ ላለ ሰው ማሰብህ አይቀርም። ይሄ ነገር ይደብረው ይሆን ምናምን እያልክ ማሰብ ትጀምራለህና ከባድ ነው። ቀላል ነገር አይደለም። አንድ ሰውን ህይወት ውስጥ አስገብተው እሱ የሚበሳጭበትን እሱን መለየት ራሱ ከባድ ነው ለማለት ነው።
የሚበሳጭበት ነገር።
አዎ፣ እንደነገርኩ ወጣ ያሉ ቪዲዮዎች ነው የምሰራው ብያለሁ ቲክቶክ ላይ። እና ብዙ ጊዜ የውጭ ሀገር style ይመቸኛል። ብቻ እነሱ ነገሮች ነበሩ የሚያበሳጩ።
የሆነ አንድ የሆነ ማለት ምን አለ መሰለህ፣ አንዳንድ ጊዜ በጣም ተጨቃጭቀን ምናምን ከዛ ከታረቅን በኋላ ምን ትለኛለች? እኔ እኮ እዚህ ሀገር መወለድ የለብኝም ትላለች።
መሄድም ነበረብኝ፣ ራሴ ነኝ አልፈልግም ብዬ። አሁን እድሉ ቢሰጠኝ እሄዳለሁ። የምር የምር በፊት እንድሄድ ይፈልግ ነበር dad እና ብዙ ነገር ሞክሮ ማሚ ነች እኔም አልፈልግም ሀገሬ ምናምን ብዬ እሪ ያልኩኝ። አሁን ግን በጣም ይቆጨኛል።
ዘይት 1000 ብር ስለገባ ነው።
ዘይት 1000 ብር። አይ እንደዛ ሳይሆን እኔ lifestyle ኤ ለየት ያለ ነው። በቃ የማደርጋቸው ነገሮች ሁሉ ከዚህ ሀገር ጋር አይሄድም። አሁን ለምሳሌ ቢኪኒን ከፍ አድርጌ ምናምን ነበር የምሰራው፣ ቪዲዮም ለእኔ normal ነው። እሱ ግን በጣም ያናድደው ጀመርና ተውኩት። እሱንም አቆምኩኝ ማለት ነው በሱ ምክንያት። ገብቶሃል አይደል?
ከባድ ነገር አለ።
No፣ ከባድ ነገር ባይሆን አትናደድብኝም ነበረ።
እኔ ምን አለ መሰለህ፣ አንደኛ አብሮ የምንኖረው ማህበረሰብ አለ። ማለት ብዙ ጊዜ ታሾፍብኛለች፣ ከማህበረሰቡ ጋር የምኖረው ትለኛለች። የሆነ ነገር ስጠይቃት ማለት ነው። ማለት አሁን ማህበረሰቡ አለ፣ ብዙ ሰው ነው የሚያይህ እዛ ነገር ላይ፣ ትልቅ ትንሽ ያለ ትሰራለህ፣ ማንም ይደንሳል። ግን አሁን እኔ እንደ እንትን ምንም ችግር የለብኝም ስደንስ ምናምን ችግር የለብኝም። ያ ግን አሁን ለእኔ ትንሽ ወጣ ያለ ነገር ነው፣ አልቀበለውም።
እዚህ ጋር እንዳትቆጣ ደግሞ፣ መቆም እኮ ነው የቀረ። እየተቆጣ ትቼዋለሁ። ግን እሱ ነበር የሚያናድደው በእኔ።
ትተዋለች። በጣም ያናደኝ ነበር እሱ በጣም ያናደኝ። ምክንያቱም እኔ just ማህበረሰቡን አከብረዋለሁ።
እና ደግሞ ይቀናል። አዎ ወይ ወይ በዚህ አጋጣሚ ቅናተኛ ነው በጣም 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 ቃላት የለኝም፣ ይቅርታ አድርግልኝ።
ግን ያን ያህል ቅናተኛ አይደለም።
በጣም ቅናተኛ ነው።
እርግጠኛ ነሽ?
እኔ ሰው ይቀናል፣ ማንኛውም ሰው፣ ግን የእሱ ለየት ያለ ነው ለማለት ሀሳቤ ልግለጽበት፣ አታስፈራራኝ። ላውራበት።
እቀናለሁ። አንተም እኮ ትቀናለህ ፍቅረኛ ቢኖርህ።
No, babe፣ ያንተ የተለያየ no ሀሳቤን አዎ።
ይሄ መተባበር ነገር ደስ አይልም።
No, በጣም ይቀናል። በጓደኞቼም ትንሽም ቢሆን ይቀናል፣ በዘመድም ይቀናል።
No። በዘመድ ማለት ጊዜ በጣም ፈልጋለሁ እኔ። በጣም በጣም ስለ ማለት የሆነ እንዴት ልብዬ እንገር፣ አሁን ለምሳሌ just ማግኘት ፈልጋለሁ እሷን ወይም ማውራት ፈልጋለሁ። ያ ነገሮች intercept በሚያደርግብኝ ሰው እቀናለሁ፣ ያናደኛል። ግን እንደዚህ ተናድጄ የሆነ ፊቴ ላይ ነው እንጂ የምታነበው ብዙ ጊዜ አልናገርም።
ታዲያ ከፊት ሌላ በምን ትረዳዋለህ? አይደለም?
ወይ ደግሞ አወራሬ ይቀይራል። አዎ ብሎ እያወራው ከነበር በቃ እንደዚህ ነው የምለው።
አዎ ይለኛል። No፣ ምንድነው መሰለህ፣ አንዳንዴ ሁላችንም የራሳችን የሆነ ባህሪ አለ። አሁን እኔ ለምሳሌ በየቀኑ እንገናኝ፣ ለምን አልደወልክ ምናምን የሚል አይነት personality የለኝም። እኔ እማምነው የኔ እማምነው ፍቅረኛ እስከሆንክ ድረስ ግዴታ በየደቂቃው መደዋወልን እኔ መቼም ቢሆን አልደግፈውም። አዎ babe፣ አታስፈራራኝ ሀሳቤን። ኧረ ጭራሽ አልደግፈውም። እሱ ደግሞ like እንደዛ አይነት ነገሮችን ይወድ ነበር። ለእኔ ብሎ ቀንሶታል። እንደዚህ አይነት ነገሮች ብዙም ቀንሷቸዋል እንጂ በየደቂቃው ምናምን
ቁርስና እራት አድርጌዋለሁ።
ይሻላል። አዎ እሱ እንጂ እኔ እንደዚህ አይነት ነገሮችን አልወድም። እና ቢያንስ የሰው ልጅ በሳምንት ውስጥ የሁለቴ ምናምን ከተገናኘ ብዬ ነው፣ like ይሄ የኔ personality ነው። እሱ ደግሞ ምን ይፈልጋል? በየቀኑም ለምን በየደቂቃውም አይሆንም ደስ ይለዋል ማግኘት። እኔ like ሰልችቶኝ ወይ ጠልቼው ምናምን አይደለም፣ ግን እኔ የለመድኩት ነገር አለ። ፍቅርን በየቀኑ ስላገኘኸው አይደለም። አንዳንድ የየራሳችን አረዳድ አለን ሁላችንም። ሴቶች አንድ የሚያደርገን ነገር ቢኖርም ግን የየራሳችን ደግሞ የሆነ personality አለ። እና በዛ የተነሳ ድንገት ጓደኞቼን ካገኘኋቸው ወይ ደግሞ ዘመድ መጥቶ ከነሱ ጋር ጊዜ ምናምን ማሳለፍ ከሆነ እና እሱን ካላገኘሁት ምናምን አዎ እሺ ሰማሁሽ እኮ አይነት ነገር ነው የሚለኝ። እና ይሄን ይመስላል ማለት ነው።
አንዳንድ ጊዜ ዋሻታለሁ። ቀላል ማለት ለምሳሌ እንዴት ብዬ ልንገርህ፣ ቀላል ነገሮች አሁን ለምሳሌ መገናኛ ሳልደርስ መገናኛ ነኝ፣ እሷ ጋር በጣም የሚያናዳት ነገር
ሌላ ሰው ጋር ቀላል ሊሆን ይችላል።
በጣም ማለት ነው። እና ሳልደርስ እንዴት ነው እንደዚህ የምትለኝ እንዴት ነው?
አለቀ፣ ስልኩ ተዘጋ።
ከዛ ወይ ማታ ላይ ትንሽ ተንፈስ ስትል ታወራኛለች፣ ወይ በማግስቱ በጣም አሁን ለምሳሌ just crowd ስለሆነ ልትል ትችላለህ። ማንኛውም ሰው ይላል አይደል? እሱ ከባድ ነገር እሱ ነው። በጣም ከባዱ ነገር እሱ ነው። እንዴት ለምን ጥፍሬን አልተቆረጥኩም አትላት? እሱ ጋር በቃ ከባድ ነው።
No፣ ትልቅ ውሸት በህይወቱ ዋሽቶኝ አያውቅም። ማለት ይሄ like ወንድና ሴትን የሚያጋጭ ምናምን ነገር ሳይሆን እነሱን ብታረግ ኖሮ እስካሁን አብረን አልኖርም ነበር። ግን ትንሽም ነገር ቢሆን ለዛ ሰው እኮ ቦታ ስትሰጠው ነው ትንንሽ ነገሮች የሚያናድዱህ እንጂ ምንም ባትመስልህ እኮ ምንም ላይመስልህ ይችላል። ይምጣ ምናምን ልትል እኔ የሆነ ሰው አሁን ለምሳሌ ደርሻለሁ babe ይላል፣ አልደረሰም። ደርሰሃል የምር? አዎ። እሺ የት አለ? ይኸው እኮ ደረስኩ። ለምን ለምን ጮኻለሁ።
እና ሁሌ የምትጠቀመው ቃል ለምን የሚለው ቃል ሁሌም ማለት ስትናደድ እና በጣም ስትናደድ እንድነካት አትፈልግም። Just ጭራሽ እንደዚህ ነክቶ ማባበል ምናምን አትፈልግም። ከ2 ቀን በኋላ
አዎ እንጂ ጭራሽ
እያለች ምናምን ነገር።
እኔ እንጃ እንዴት እንደምትረዱት አላውቅም። እኔ በየቀኑ like ማሚን እንኳን ቤቱ ስቀመጥ አሁን ለምሳሌ ኧረ ነይ ከመኝታ ቤት ነይ እንጂ ሳሎን ቁጭ በይ የምባልበት ጊዜ አለ። በየቀኑ ቁጭ ብዬ ማሚን እንኳን ማለት ነው ከእሷ ጋር ሁሌ እንደዚህ ማውራት መሳሳቅ አልችልበትም። የሆነ ስልችት ይለኛል። ገባህ? ማሚን እንኳን ማለት ነው። እና ደግሞ እንዳልሰለችም እፈራለሁ፣ እንዳንሰለቻች እፈራለሁ። በየቀኑ በየቀኑ ሲሆን አንዳንዴ ለነገሩ እኔ የማወራው ነገር አላጣም፣ ግን እንትን እንዳንል እፈራለሁ፣ እንዳንሰለቻች በጣም ነው የምፈራው።
ትፈራ ነበር። እንደዛ የሆነ ጊዜ እንደዛ ብላኛለች።
መሰለቻቸት እንዳይመጣና ያ የደግሞ የኔ ባህሪ ነው። በቃ እኔ እንዴት ብዬ ላስረዳችሁ? ማንም ሊረዳኝ አይችልም ከማሚ ውጭ። ማሚ ናት like accept የምታደርገኝ። በየቀኑ እና በየደቂቃው አልችልም፣ በቃ አልችልም። የሆነ ወንድም አብሮኝ የሚሆነው ይሄንን ነገሬን ከተረዳ ነው እንጂ ያው ብዙ ወንድ ይፈልጋል። ያው የምር የሚወደህ ከሆነ ያወራሃል፣ በየቀኑ ሊያገኝ ይፈልጋል ምናምን። እኔ ከፍቅር አንጻር አላየውም። ይሄ የኔ መገለጫ ነው። እሺ ምን ማድረግ እችላለሁ? የምሬን ነው።
ምን አለ መሰለህ፣ ቀን ሙሉ የሆነ ሰዓት እንደዋወል ነበር እና
የተዋወቅን ጊዜ ማለት ነው።
የታወቅን ከዛም በኋላ እኔ ማውራት ፈልጋለሁ እና እንደዚህ ቃል አውጥታ በትክክል በአፏ ተናገረች። እንደዚህ እንደዚህ ነገር እንዳይፈጠር ፈራለሁ አለች። ምክንያቱም ሁሌ ማታ ማታ አብረን ነው የምንሄደው ሁሌም ማለት ነው። ምክንያቱም መቼስ አንድ ቤት ሆነ አንድ ጎረቤት ጎን ለጎን ሆነ ለየብቻ አትሄድም። ካልተጣላን ወይ ካልተጨቃጨቅን በስተቀር ሁሌም አንድ ላይ ነው የምንሄደው እና ቀንም እንደዋወላለን እና እንደዚህ እንዳይፈጠር ምናምን እና የሆነ ሳለ አንዳንድ ጊዜ ምን አለ መሰለህ ከማፍቀር ጋር የሆነ ሰዓት እኔም እንዳንተ ነበር ማስበው። ስሜት ለኔ የላትም ወይስ እኔ በጣም ስለማፈቅራት ነው እሷ ታፈቅረኝ ብዬ አስቤ አውቃለሁ። ግን የምንተረዳው መሰለ naturally ያንን ሰው የምትረዳው አብሮ በኖርኩ ቁጥር ነው። በቃ ተረዳዋት ማለት ያ personality ዋ ነው። መቀየር ከቻልኩ እሞክራለሁ፣ ካልቻልኩ ደግሞ አብሬው እኖራለሁ። ምንም ችግር የለውም። ምክንያቱም መቼስ ተጋብተን በየቀኑ ቤት እንዳትመጣ አትይኝም።
ችግር የለውም ባይመጣም ለአንድ ለሁለት ቀን ከዛ በሁለተኛው ቀን ይመጣል።
ባይገርምህ አንድ ገጠመኝ ልንገርህ። ገና ያለፈው ገና የሻሸመኔ ልጅ ነኝ እንደነገርኩህ እና ለበዓል ወደ ሻሸመኔ ሄጄ ነበር እና I think ገና ዓርብ ዕለት ቅዳሜ ነው የተከበረው። ዓርብ ጾም ስለነበር ታስታውስ እንደነበር just በዓል አከበርን። ወደ ማታ ደወለች። አቤት ስላት ናፍቀኛል፣ ነገ እንድትመጣ ነገ እንድትመጣ።
ትዕዛዝ።
አንድ ቀን የተለያየ ነው ማለት እንደዚህ እንደምታወራው አይደለም። አንድ ቀን የተለያየ ነው።
No፣ ያ ጊዜ ይለያያል ይለያያል።
እንድትመጣ እንድትመጣ አለች። ቀጥ ብዬ እሑድ ዕለት ተነስቼ መጣሁ። በማግስቱ ማለት በዓል አክብሬ በማግስቱ
ናፈቀኛ ደግሞ እንዴ ተናፈቀኝ እስኪ ናፈቀኝ። ደወልኩኝ። ከዛ ና አልኩት። እሱም በእኔ አይጨክንም። በነጋታው መጣ። አይ የዛን ሰሞን በሆነ አጋጣሚ 4 ቀን 5 ቀን አልተገናኘንም ነበርና ሳንተያይ ነው የሄደው።
እዚህ ሆነ።
5 ቀናትን አልተገናኘንም እና እኔም ቤት የሆነ ነገር ነበር። ከዛ በኋላ ልሄድ ነው ምናምን ላለኝ በስልክ ችግር የለም ሂድ ምናምን አልኩት። ከዛ እንደ አጋጣሚ ናፈቀኝና ሀሳቤን ገለጽኩ። ለሱ ካልገለጽኩ ለማን ልገልጽ? ከዛ መጣ በነጋታው ማለት ነው።
ሰርግ
ከ5 ዓመት በኋላ።
ሙሉ?
አዎ።
ምን ነው ሀሳብሽን ቀየርሽ?
እኔ ምን ሀሳብ ቀየርኩ? 5 ዓመት።
5 ዓመት እኮ የዛሬ ዓመት ምናምን ነበረሽ።
5 ዓመት።
5 ዓመት ያለችውን ተወው፣ እርሰው ተወው፣ ዝም ብላ ተወው። እግዚአብሔር በፈቀደ ጊዜ ብለን ያዘው። ምክንያቱም ምን አለ መሰለህ ሰው ወይም አንተ ጥሩ ነገር ስትመኝ
ቢሆን ነው እኮ ቢሆን ሀሳብ አትበለኝ።
ቢሆን ነው እንጂ ከዛ ቢቀርም ይችላል።
ቢሆን ነው ያልኩት አይደል? ቢሆን ከ5 ዓመት በኋላ ገና ነን ብዬ ነው አይደል?
ካልሆነ ደግሞ ምን አለ መሰለህ
Shape እንዳይበላሽ።
ምን ትላለች መሰለህ፣ እኔ ልጅ መውለድ አልፈልግም shape ኤ እንዳይበላሽ ትላለች።
አዎ።
እና አንተ ትወልድልኛለህ።
ቀልድ ነው ደግሞ አንተ እንዴ፣ ቀልድ ነው፣ ቀልድ ነው። ሰው የምር ነው የሚመስለው እንዴ? ቀልድ ነው ግን።
ምን አለ መሰለህ አንተ ውስጥ ጥሩ ሆኖ ጥሩ ነገር ከተመኘ የቀረውን ለእግዚአብሔር መተው ነው። ፈጣሪ ነው የሚያሳካው። ማለት አንተ የውስጥን ማለት መጥፎ ነገር አታስብም። በተቻለ መጠን ለራስም ለአብርሃም ላለች ሴት ጥሩ ነገር ነው የምታስበው እና ፈጣሪ ነው የሚያሳካው፣ ሌላ ነገር አይደለም። እኛ መመኘት ነው፣ ፈጣሪ ያሳካዋል። ብዙ ነገር አለ፣ ቤተሰብ አለ።
ፈጣሪ ያሳክቶታል። ነይ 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 ነገ እንጋባ ነይ እና ይሄን ይመስል ነበር ማለት ነው። ጠይቀኝ፣ ችግር የለም።
ችግር የለውም።
ስለ ex ኦቻችሁ አውርታችሁ ታውቃላችሁ?
አዎ።
አዎ እንዴ አዎ አዎ፣ እንዳትናደድ አሁን ደግሞ።
እኔ አውርተን እናውቃለን፣ ግን የሆነ ሰዓት ላይ ተጨቃጨቅንበታል። አንተም ስም እንዳታነሳ አንቺም ስም እንዳታነሽ ተባብረን እናውቃለን። ባላወራ ደስ ይለኛል፣ ግን አዎ በመጥፎ ጎን የተለያየ ነው።
ምን ነበረ?
ማለት በመጥፎ ነገር ነው የተለያየሁት።
ብቻ መጥፎ ነገር ነው።
ባላወራው ደስ ይለኛል። የእሷ ግን በጥሩ ጎን ነበር።
ራሷ ብታወራ ይሻላል።
አዎ እሺ፣ ተናገሪ።
እሺ ምን ልበል? ወይ ባጭሩ ጎድቼው ወይ ጎድቶኝ ምናምን አይደለም። አንዳንድ ማድረግ የነበረብኝ ነገር ነበረ። እሱን ሁሉ accept አድርጎኝ ነበረ የኖረው። ግን የእሱ ጥሩነት ከአቅሜ በላይ ሲሆን፣ ምንም ነገር የማይለህ ሰው ሲሆን፣ አንዳንዴ ሰው ከአቅም በላይ ጥሩ ሲሆንብህ የሆነ ነገር ይሰማል ሰው እስከሆንክ ድረስ እና እነዛን ነገሮች ለማድረግ ሞከርኩ ሞከርኩ። ያው እንደዚህ ማውራት ስለማልችል ነው፣ ያለፈም ታሪክ ስለሆነ ማድረግ ሲያቅተኝ ተለየሁት ማለት ነው። በድሎኝ ወይ አስቀይሞኝ ወይ ገፍቶኝ cheat አድርጎብኝ አድርጌበትም አይደለም፣ ብቻ በጥሩ ጎን እሱ ደህና እንዲሆን በመፈለግ
በመነጋገር
ትቼዋለሁ ማለት ነው። ትቼዋለሁ ብዬ ልተው።
እያስተካከልን ነው።
ያንን ችግር የነበረባትን ነገር ማለት ይሄ ነው ብለን መናገር አንችልም።
Like ምን አለ መሰለህ፣ ጥፋት የሆነ ሰዓት ላይ አሁን እኔ እሱን ትቼ ከእሱ ጋር በመሆኔ ምንም የሚቆጨኝ ነገር የለም። ያው አፍቅሬው አብሬው ስለሆንኩኝ፣ ነገር ግን በዛ ሰዓት እንደዚህ ማድረጌ ትክክል ነው እያልኩ አይደለም። ብሞክር እችል ሊሆን ነበር። ግን ሰው እንዴት ነው? እኔ እንግዲህ እግዚአብሔር ይመስገን እስካሁን በህይወቴ መልካም ሰዎች ናቸው። እሱንም ያኛውንም ጨምሮ ማለት ነው። አሁን ለዛኛው ምንም አይነት ስሜት የለኝም፣ ፍቅርም ምንም አይነት ነገር የለብኝም። Just reality ውን ለማውራት ያክል ነው። በጣም ጥሩ ሰው ነው ከሚባለው በላይ በአመታት ደረጃ አብረን ኖረናል። ግን እኔ ነገሮች ላይ አሁን እሱ ላይ እያስተካከልኩት ነው፣ ምክንያቱም ትክክል እንዳልሆነ ስለገባኝ ማለት ነው። በጣም ብዙ ነገሮች ነበሩ ማስተካከል ያለብኝ እኔ ጋር፣ እሱ ግን አይናገረኝም እና አለመናገሩ ደግሞ እኔ በጣም ይጎዳኝ ነበር። ሁሌም ይስቃል፣ ሁሌም ከጎኔ ነው፣ ሁሌም ይሞክራል ይሞክራል። እሱ እንደሞከረው ግን እኔ እየመለስኩለት አልነበረም እና በቃ ደስተኛ እንዲሆን ተውኩት። ሁሌ ለአንተ ደስታ የሚለፋ ሰው አስቸጋሪ ነው እና ለተወሰነ ጊዜ ብቻዬን ነበርኩኝ። ከእሱ ጋር ስሆን ደግሞ ከራሴ ጋር ትግል ላይ ነኝ ለማስተካከል ማለት ነው። እስከ መቼ ትቀጥላለህ በእንደዚህ አይነት ሁኔታ? ገብቶሃል አይደለ? አጥፍቻለሁ። ያንን ጥፋት ላለመድገም ነው። መልካም ሰው ነው። እሱን ጥፋት ላለመድገም እዚህ ጋር ደግሞ የተሻለ ነገር ለማድረግ እየሞከርኩ ነው። ማስተካከል ያለባችሁን ነገር በጊዜው አስተካክሉ። መተውን መቼም ቢሆን ምርጫ። አሁን እኔ ነገሮች አልሆኑም ብዬ ያብን መቼም አልተወውም። ድጋሚ ሌላ ጥፋት ማለት ነው። እና ሞክሩ። የሆነ ነገር ራሱ ቢያቅታችሁ ያ ሰው ለእናንተ እየታገለ ከሆነ ለማስተካከል ሞክሩ። በተለይ ጥሩ ሰው በአሁኑ ሰዓት ደግሞ እንደሚወራው ከሆነ ጥሩ ወንድ ማግኘት አስቸጋሪ ነው፣ ጥሩ ሴት የሚባልበት ግን ጥሩ ሰው ከተገኘ ምናልባት እኮ ለእኔ ጥሩ የሆነልኝ ወንድ አሀ ጥሩነቴ ልክ አይደለም ብሎ ሌላ ዋጋ ደግሞ ጥሩ ላይሆንላት ይችላል። ገብቶሃል አይደለ? እና በቻልነው መጠን እንሞክር። ብንሞክር የማይቀየር ነገር የለም። ምክንያቱም አሁን ላይ እያስተካከልኩት ስለሆነ ማለት ነው። እና እሺ ቲክቶኬን ያው ከከፈትኩት አመት አይሆነውም እና የቲክቶክ ስሜ ቤሊ 628 ነው እና አሪፍ እየሄደ ነው። እስካሁን 10,000 የሚሆን follower አለኝ እና አሪፍ እየሄደ ነው። በዛ ማግኘት ትችላላችሁ እኔ ማየት የምትፈልጉ ከሆነ።
ያቤሊ እሱ ነው። ይሄኛው ደግሞ የሁለታችን አንድ ላይ የምንሰራበት ነው። ያቤሊ ነው የሚለው description ላይ ታገኙናላችሁ።
ያው በጣም አፈቅርሃለሁ፣ በጣም ነው የምወድህ። በጣም በጣም አሁንም ደግሜ ደጋግሜ የምለው ነገር በጣም ጥሩና መልካም ሰው ነህ ለማለት ፈልጋለሁ።
እኔ ቤሊ ብዬ ጠርቻት አላውቅም። በጣም ስናደድ ብሌን ነው የምላት። ከዛ ውጪ እናትዬ ነው የምላት። በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። ትንሽ ኃይለነትሽን ቀንሺው እና ቆንጆ ቆንጆ ልጆች እንድትሰጪኝ እፈልጋለሁ።